ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። ዛሬ የምንማረው ደግሞ የራባናት ሕግ ወይም ድራባናን የሚባለውን ልዩ ትምህርት ነው። እንግዲህ እንደሚታወቀው በአይሁድ ሕግና ስርዓት መሰረት 613 ሕግጋት አሉ። እነዚህ 613 ሕግጋት በቀጥታ በዓለም ፈጣሪ የተዘጋጁና ለሙሴ የተቀበለው ወይም ሁሉም የእስራኤል ልጆች የተቀበሉት መመሪያ ነው ወይም ሚጽባ ይባላል። ከዚህ በተጨማሪ ደግሞ እነዚህን 613ቱን ሕግና ስርዓት እንዳንተላለፍ ወይም በቀጥታ እነዚህ ነገሮች እንዳናደርግ ማለት እንዳናደርግ የሚከለክሉን ነገሮችን በሙሉ አስቀድመው ይከላከልን ዘንድ የኦሪት ሊቃውንቶች ሌላ አጥር አበጅተውልን ማለት ነው። ለምሳሌ መብራት ኃይል ወይም የተለያዩ መመሪያዎች አሉ በእያንዳንዱ መስሪያ ቤት ወይም በእያንዳንዱ ሀገር። እነዚያ ጉዳቶች ከመምጣታቸው በፊት አስቀድሞ የሚከላከል ነገር ማለት ነው። ለምሳሌ መብራት ኃይልን ብንወስድ መብራት ኃይል ከማስጠንቀቂያ ጋር ይህን ነገር እንዳትነኩ ወይም ነገር ይህን የተዘጋ ነገር እንዳትከፍቱ፣ ከከፈታችሁት ኤሌክትሪክ ሊይዛችሁ ይችላል በማለት ከማስጠንቀቂያ ጋር በውጭ በኩል ጽፎ ይገኛል ማለት ነው። ወይም አንዳንድ ቤቶች በአጥር ዙሪያቸውን ቤታቸውን ሲያጥሩ የሽቦ አጥር ያደርጉበታል፣ በዛ ደግሞ ኤሌክትሪክ ያደርጉበታል ማለት ነው። ስለዚህ ወደ በሩ አትጠጉ፣ ከተጠጋችሁ ይህ ሽቦ ይይዛችኋልና ጉዳት ያደርስባችኋል ብለው ይጽፋሉ ማለት ነው። ወይም አንዳንድ ሰሞ ደግሞ አንዳንድ ቦታ ደግሞ በዚህ ቦታ ካሜራ እየተቀረጸ ነው፣ ስለዚህ የማይገባ ነገር እንዳታደርጉ እና የማይገባ ንግግር እንዳትናገሩ እና የሚገባውን ነገር ብቻ እንድትናገሩ፣ በኋላ ይህንን ከተነገራችሁ ያ ቪዲዮ ስለሚቀርጻችሁና ያ የተናገራችሁ ነገር ቆይቶ ተቀርጾ ስለሆነ የሚያሳፍራችሁ ስለሆነ ይህንን ጥንቃቄ ማድረግ አለባችሁ በሚል ምክንያት ካሜራ በዚህ ቦታ የሚቀርጽ መሆኑን የሚያሳይ ምልክት ይጻፋል ማለት ነው። ይህ ማለት አስቀድሞ ጥንቃቄ እንደማለት ነው። ስለዚህ በዚህ የኦሪት ሊቃውንቶችም አስቀድሞ እያንዳንዱ ይሁዲ የፈጣሪ ሕግና ስርዓት እንዳይተላለፍ አስቀድመው አጥር አድርገውለታል ማለት ነው። ለምሳሌ በአይሁድ ሕግና ስርዓት መሰረት፣ በፈጣሪ ሕግ ማለት ነው፣ ከ613ቱ ሕግና ስርዓት መሰረት ስጋ እና ወተት አብሮ መጠቀም ክልክል ነው። ይህ ማለት ከብት፣ ፍየል፣ በግ እንደዚህ የመሳሰሉት ማለት ነው። እነዚህ ስጋዎች ከወተት ስጋ ጋር ከወተት ነገር ጋር አብረው መጠቀም ክልክል ነው። ለምሳሌ ኢትዮጵያ ውስጥ ወይም አዲስ አበባ በተለይ የነበረ ሰው ያውቀዋል። ክትፎ የሚባል በጉራጌ ህብረተሰብ የሚዘጋጅ ክትፎ የሚባል ነገር አለ። ይህ ክትፎ የሚዘጋጀው ከቅቤ ጋር ነው። በባህላቸው መሰረት ይህ ክትፎ ወይም ስጋ የሚባለው ከቅቤ ጋር ስለሚዘጋጅ ይህ አይሁድ የሆነ ሰው እንደዚህ አይነት መስራት ክልክል ነው ማለት ነው። ስለዚህ ይህ ነገር እንዳይሆን የአይሁድ የፈጣሪ ሕግና ስርዓት ይህን ከልክሏል። ነገር ግን የዓለም ፈጣሪ ዶሮ ወይም ከአዕዋፍ ዘሮች ከሸር የሆኑትን ለምሳሌ ዶሮን ብንወስድ የዶሮ ስጋና ወተትን ከስጋ ማነው ከወተትን የወተት ነገሮችን ከዶሮ ስጋ ጋር አብሮ መጠቀም ይቻላል ማለት ነው። በኦሪት የተፈቀደ ማለት ነው፣ ክልክል አይደለም። ነገር ግን የኦሪት ሊቃውንቶች ይህን ነገር ይህም መከልከል አለበት ብለው ከልክለዋል ማለት ነው። ይህ የሚያደርጉበት ዋናው ምክንያት ደግሞ የዶሮ ስጋና የበግ ስጋ ወይም የበሬ ስጋ በጣም ተመሳሳይ ስለሆነና አንድ ሰው የዶሮን ስጋ ከወተት ጋር አብሮ ሲመገብ ሲያዩት ይሄ ሰው እኮ ስጋና ወተት አብሮ ይመገባል፣ ስለዚህ ኃጢአተኛ ይሁዲ ነው ብለው ሌሎች ሁሉ እንግዲህ እንደዚህ ከሆነ እኛም ቢሆን መብላት አለብን ሌሎችን በሙሉ ወደ ኃጢአት የሚጋብዝ ስለሆነ ይህንንም የኦሪት ሊቃውንቶች ከልክለዋል ማለት ነው። ለምን? ሌላውም ይሁዲ አብሮ እንዳይሳሳት ማለት ነው። ለምሳሌ የፈረንጅ ዶሮ የሚባል አለ በአማርኛ፣ በዚህ ሆዱ የሚሉት አለ፣ ወይም በዛሬው አጠራር ሸዋርማ የሚባል አለ። ይህ ሸዋርማ የአእዋፍ ዝርያ ወይም የፈረንጅ ዶሮ የሚባለው ስጋ ነው። ይህ ከርቀት ስናየው የበግ ወይም የፍየል ወይም የበሬ ስጋ ይመስላል ማለት ነው፣ በርቀት ስታየው። ነገር ግን ይህንን ሸዋርማ የሚባለውን ከወተት ነገር ጋር መጠቀም ይቻላል። ነገር ግን ይህም ከበግ ስጋና ከበሬ ስጋ ከፍየል ስጋ ጋር ተመሳሳይ ስለሆነ ይህንም የኦሪት ሊቃውንቶች ከልክለዋል ማለት ነው። ይህንን እንዲከለክሉ ደግሞ የዓለም ፈጣሪ ለምሽማርታይ ምሽማርቲ በሚል አረፍተ ነገር ላይ የኦሪት ሊቃውንቶች ይሁዶችን እንደዚያ ነገር በሚከሰት ጊዜ፣ ተመሳሳይ ነገር ወደፊት በሚከሰት ጊዜ አስቀድመው ሌላ አጥር እንዲያበጁላቸው ከፈጣሪ የተቀበሉት መመሪያ ነው ማለት ነው። ስለዚህ ይህም ቢሆን እንግዲህ ይህ ደራባ የሚባለው የኦሪት ሊቃውንቶች ሕግና ስርዓት ብቻ ሳይሆን የራሱም የዓለም ፈጣሪ ሕግና ስርዓት ማለት ነው። ይህንም እነሱ ስለሰጣቸው ማለት ነው። እሱ ለእነዚህ እንደዚህ አይነት ነገር ህዝቡ ወደ ኃጢአት በሚመራበት ጊዜ እንደዚህ ነገሮችን አስቀድመው እንዲከላከሉና አጥር እንዲያደርጉ ስልጣን ሰጥቷቸዋል ማለት ነው። በዚህ ምክንያት እነዚህ የኦሪት ሊቃውንቶች፣ ይህ ማለት እንግዲህ 71ዱ ዳኞች ማለት ነው፣ ስልጣን ስለተቀበሉ ይህንን ደንግገዋል ማለት ነው። ሌላም ብዙ የተደነገጉ አሉ። እያንዳንዱ ግን ዝርዝር ውስጥ አንገባም ማለት ነው። ለምሳሌ ሌላም አለ። ሰባቱ የኦሪት ሊቃውንቶች ሚጽዎት የሚባለው ማለት ነው። ከ613ቱ ተጨማሪ ሌላ ሰባት ተጨማሪ ሚጽዎት ወይም ህግጋት አሉ ማለት ነው። እነዚህ ለምሳሌ ስንባርካቸው ለምሳሌ አንዱ የሰንበትን ሻማ ማብራት ማለት ነው። ይህን אשר קדשנו במצוותיו וציוונו להדליק נר שבת ይላል። አሁን የኦሪት ሊቃውንቶች ፈጣሪ አላዘዘ እንዴት ነው ፈጣሪ አዞናል ብለን የምንባርከው ስንል፣ ይህንንም የዓለም ፈጣሪ እነዚህ ሊቃውንቶች እንደዚህ አይነት ህግና ስርዓቱን ወደፊት እንዲያዘጋጁ መብትና ስልጣን ስለሰጣቸው የእነሱን ሳይሆን የፈጣሪን ትእዛዝ እንዳደረግነው ስለሚቆጠር የፈጣሪን ትእዛዝ ማለት ነው ብለን እንጠብቀዋለን ማለት ነው በተግባር። ስለዚህ እንደዚህ አይነት ነገሮች በጣም ብዙ አሉ። የኦሪት ሊቃውንቶች እየደነገጉልን ማለት ነው። ስለዚህ እነዚህንም ልክ እንደ ፈጣሪ ህግና ስርዓት አድርገን በተግባር እየጠበቅናቸው እንገኛለን ማለት ነው። ይህም ኦሪት የሊቃውንቶች ህግና ስርዓት ወይም ደራባናን የሚል ስም አለው ማለት ነው። እነዚህን ለይተን የምንማርበት ዋናው ምክንያት ሁለቱ ነገር ሲጋጩብን፣ በአንድ ተመሳሳይ ነገር ሲጋጩብን የፈጣሪን ህግና ስርዓት ነው የምናደርገው ማለት ነው። ሁለቱ ከተጋጩ፣ ሁለቱ ካልተጋጩ ግን ሁለቱንም እናደርጋለን ማለት ነው። ሁለቱ ግን በሚጋጩበት ጊዜ፣ በአንድ ላይ በሚሆኑበት ጊዜ ይህንን የኦሪት ሊቃውንቶች ያሉንን ለጊዜው በመተው ፈጣሪ ያለንን ብቻ እንፈጽማለን ማለት ነው። አለበለዚያ ግን ምን ጊዜም ቢሆን ሁለቱንም በተግባር እንፈጽማለን ማለት ነው። እንግዲህ ኦሪት ማለት የደራባናን ወይም የኦሪት ሊቃውንቶች ሕግና ስርዓት በአጭሩ ይህን ይመስላል። ስለዚህ እያንዳንዱ ይሁዲ ይህን ሁሉ የኦሪት ሊቃውንቶች ያዘዙን ሁሉ በተግባር ማድረግ እንዳለብን ይህም ፈጣሪ ራሱ ስልጣንና መብት ሰጥቷቸዋል ማለት ነው። እንግዲህ እንደ በጣም ብዙ ትምህርቶች አሉ በዚህም ጉዳይ ላይ ወደፊት፣ ምክንያቱም ሰዎች ግራ የተጋቡበትም አለ፣ ወደፊት እንማራቸዋለን። ስለዚህ ይህ ትምህርት ሌሎችም ሰዎች ይዳረስ ዘንድ like እና share እንዲሁም subscribe በማድረግ ሁላችንም እንድንማማር በትህትና እንጠይቃለን ማለት ነው። እንግዲህ በሚቀጥለው የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן።